አሁን ያለው የጠቅላይ ምክር ቤቱ አመራር የተሰጠው የ3 ዓመት ጊዜ እየተጠናቀቀ እንደሚገኝ አንስተው አሁን በምርጫ የተመረጡ አካላት የሚረከቡበት ጊዜ እንደቀረበ አክለዋል።
ጠቅላላ ጉባኤ ስብሰባችን የመጨረሻ ባይሆንም ጊዜው እንደተገባደደ ሁላችንም እንረዳለን። ያለችዋንም ጊዜ ተሻምተን የምንችለውን አሳክተን ለቀጣዩ ለሚመጣው የህዝብ ተወካዮችና ተመራጮች እናስረክባለን ብለን በሙሉ ልብ እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ እንደ ስራ አስፈጻሚም ተዘጋጅተናል ማለት ነው ኢንሻአላሁ ተዓላ። ስለዚህ ትልቁና ዋነኛው ይህ የዘንድሮ ምርጫ ይሳካል አይሳካም የሚለው የሁሉም ስጋት ሆኖ ቆይተዋል። አብዛኛው አይሳካም ብቀር የሚለው ሀሳቦች ተሰንዝረዋል፣ ተሰራጭተዋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላሂ ረብል ዓለሚን። በአገራችን ሰላም ያደርግልን። አገራችን ኸይሯን ይሻልን። ውብ ናት። አላህ ልጆቿን ደግሞ በኸይር አድርጎ ውብ ያድርገን በሀገራችን። ወላሂ ሀገራችንን ሳያት በጣም ነው የምኮረው። ሰላሙን አላህ ያምጣልን ኢንሻአላህ። እንዲያው እንደ ባለፈው ያ ሳውዲ አረቢያ ላይ እንትን የተባለው ወንድማችን አላህ ስብሐነሁ ወተዓላ ፈቅዶ ሰውየው ተይዟል። ደስ የሚል ነገር ነው። እኔ ደስ ብሎኛል ሐቂቃ ኢንሻአላህ።
ያለ percent ጥሩ እንደሆነ አይተናል ማለት ነው። ሁሉም የተሳተፈበት፣ አንድ የሆነበት፣ በአንድነት ወጥቶ በነቂስ ወጥቶ የተመዘገበበትና በነቂስ ወጥቶ ደግሞ ለምርጫ የተረበረበበት እስላማዊ ምርጫ ቢኖር ይኸው በሕይወታችን የመጀመሪያ ነው ማለት ይቻላል። አይተናል።
የሚገኘው የኢትዮጵያ ኤምባሲ ከሪያድ ከተማ ፖሊስና ከህብረተሰቡ ጋር በመተባበር ባደረጉት የጋራ ጥረት መሆኑን ተመላክቷል። ጥቃት አድራሹ ግለሰብ ላይ አቃቢ ሕግ ክስ እንደሚመሰረትበትም ተገልጿል። ግለሰቡ በፖሊስ ቁጥጥር ስር ከዋለ በኋላ ያለውን የፍርድ ሂደትና ድብደባ የተፈጸመበት ኢትዮጵያዊ ወጣት አሊ ሙሐመድ ቀጣይ ሁኔታን አስመልክቶ ከኢትዮጵያ ኤምባሲና ከተለያዩ ምንጮች መረጃዎችን ተከታትለን ወደ እናንተ እንደምናደርስ ለመግለጽ እንወዳለን። የቀድሞ የኢትዮጵያ ብሔራዊ ቡድን ግብ ጠባቂ ሳዳት ጀማል በጠና በመታመሙ የድጋፍ ጥሪ አቀረበ። የቀድሞ የኢትዮጵያ ብሔራዊ እግር ኳስ ቡድን ግብ ጠባቂ ሳዳት ጀማል በጠና ታሞ በአሚን ጄኔራል አጠቃላይ ሆስፒታል የሕክምና ክትትል እያደረገ ይገኛል። ሳዳት በኢትዮጵያ ከታዳጊ ጀምሮ እስከ ዋናው ብሔራዊ ቡድን እንዲሁም በተለያዩ ስምንት የሀገር ውስጥ ክለቦች በግብ ጠባቂነት አገልግሏል። ለተሻለ ሕክምና ወደ ህንድ ለመሄድ እኔ ገንዘብ የለኝም፣ የኢትዮጵያ ሕዝብ ባለው አቅም እንዲረዳኝ እጠይቃለሁ ብሏል። የኢትዮጵያ ሕዝብ የለፉ ሰዎችን የሚያከብር፣ ችግራቸውን እንደ ራሱ ችግር የሚቆጥር በመሆኑ ያሳክመኛል የሚል ሙሉ እምነት አለኝ በማለት ተናግሯል። የኢትዮጵያ ሕዝብ ከታመምኩበት ጊዜ አንስቶ በመገናኛ ብዙኃን ለሰጠኝ ፍቅር ለሀገሬ አንድ የሆነ ነገር እንደሰራው እንዲሰማኝ አድርጎኛል። ብሞትም አይቆጨኝም በማለት በአልጋ ላይ ባለበት ሁኔታ ተናግሯል። በቀጣይ በህንድ ለማደርገው የተሻለ ሕክምና የገንዘብ ድጋፍ የኢትዮጵያ ሕዝብ ነው ተስፋ የማደርገው በማለት ጥሪውን አስተላልፏል። እግር ኳስን ከሰፈር ጀምሮ ወደ መብራት ኃይል እግር ኳስ ቡድን በመቀላቀል ለክለብ መጫወት የጀመረው ሳዳት ኢትዮጵያ በታሪኳ በ1993 በአርጀንቲና አስተናጋጅነት በተካሄደው የዓለም የወጣቶች እግር ኳስ ዋንጫን ለመጀመሪያ ጊዜ ያለፈው ብሔራዊ ቡድን አባል ነበር። ከኢትዮጵያ ቡና ስፖርት ክለብ ጋርም የኢትዮጵያ ጥሎ ማለፍ ዋንጫን አሸንፏል። በአሁኑ ወቅት በአሚን አጠቃላይ ሆስፒታል ክትትል እያደረገ ያለው ሰዓዳት የተሻለ ሕክምና በህንድ ለማግኘት የተጠየቀው ገንዘብ ከፍተኛ በመሆኑ በግሉ መሸፈን እንደማይቻልም ገልጿል። በመሆኑም ሁላችንም የአቅማችንን ድጋፍ በማድረግ ሕይወቱን እንድናታደገው ጥሪ አቅርቧል።
ወላሂ ለአላህ ስብሓነ ወተዓላ ምስጋና ይገባው። ለዚች ደቂቃ ለዚች ሰከንድ እንድንበቃ ላደረሰን ጌታችን አላህን እያመሰገንኩኝ፣ ያ እነዚህ ጥጋበኞች ሱካር ሲያሰክራቸው ምስኪኑን የሀገራችን ስደተኛ ያሰቃያሉ። ስደተኞች ሲወራ ቀላል ይመስላል፣ ውስጣቸው ግን ብዙ ታሪክ አለው፣ ተወርቶ አይዘለቅም። የራሳችን ቤተሰቦች እንኳ አይረዱንም። እኔ በጣም ውስጤ የበሸቀበት ታሪክ ብዙ ነገር አለ። ሱብሓነላህ። ግን አልሐምዱሊላህ አላህ ስብሓነ ወተዓላ ፈቅዶ ለዚች ደቂቃና ለዚች ጊዜ አድርሶኝ ይህን ሰዓት መልሼ እንዳየው ለፈቀደልኝ ጌታዬን አላህን እያመሰገንኩኝ በሳውዲ አረቢያ ላይ ለተጨነቁት ወንድሞቼ ፍትህን አላህ ስላመጣ ደስ ብሎኛል። ሀቂቃ በዛ ልጅ በጣም ነበር ውስጤ የተሰበረው። ምን እንዳስታውስ ታውቃላችሁ? ወደ ኋላ ከዛሬ 15 ዓመት በፊት እኔ ዱባይ ውስጥ ነው ያለሁት። አሁንም በእነሱ ቢሆን ተሳፍሬ ተከልክዬ ዱባይ ውስጥ እንዳልሰራ ምናምን ነበረ። ግን አላህ ስብሓን ወተዓላ ነው፣ የአላህ ቀዳ ነው። በቃ አላህ የተጻፈለት ነው ሰው የሚበላውና ምን አስታውሰኝ ፉጅራ ላይ የተሰቃየሁት ስቃይ ያቺ የ2 ዓመት ስቃይ ናት መታፊቴ ግርብጥ ያለችው። እና ዛሬ አልፎ ደግሞ እዚህ ሁኜ ሳስበው እኔ እንጃ ምን ያክል እንደተሰማኝ እኔ ነኝ የማውቀው። እና ወንድማችን ከዛ ነፃ ስለወጣ ደስ ብሎኛል። አልሐምዱሊላህ ረብል ዓለሚን። ሌላኛው ያው የኢትዮጵያ ሙስሊሞች ጥሩ ስራ እየሰሩ ነው እምለው አትመቃኙ፣ በሀቅ ላይ ጽኑ፣ በተውሂድ ላይ ሁኑ ነው። በቃ ከዚህ ውጭ ስራችሁን ስሩ ነው ሀቂቃ ማለት ነው። ውሀብይ እያላችሁ ሙስሊም ወንድሞቻችሁን አተሰቃዩ። እነሱ ናቸው አላህ ስብሓነሁ ወተዓላ ለ73 እከፍላታለሁ ብለዋል ድነል እስላም። ከ73ቱ ግን አንዷ ስትቀር ሁሉም የጀሃነም ይገባሉ ብለዋል። ከአንዷ ማናት ታዲያ? ያቺ በተውሂድ የጸናች እመት ናት። ታዲያ እንዴት ነው ወንድሞቻችሁን ውሀብይ እያላችሁ የምታሰቃዩኝ? ነገ እኔንም ውሀብይ እያላችሁ ልታሰቃዩኝ እንደሆነ ሳስበው ይገርመኛል። እፈራለሁ፣ ሀገሬ የመግባት ፍላጎቱ ይጨንቀኛል። እና እባካችሁ ውሀብይ እንደዚህ እያላችሁ ከመከፋፈል ይልቅ አንድ ላይ ሆናችሁ ሰርታችሁ ለዱንያም ሆነ ለአኼራም ለእመቱ የሚጠቅም ስራ ሰርታችሁ እለፉ እላለሁኝ።
በርካታ ተሳታፊዎች በተገኙበት እየተካሄደ መሆኑ መሐመድ ዳውድ ላይ ጥቃት የፈጸመው ሳውዲ አረቢያዊ ግለሰብ በቁጥጥር ስር መዋሉ ተገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሶስተኛ ዓመት አራተኛ መደበኛ ጠቅላላ ጉባኤ ተካሄደ። ኢራን በኒውክሌር መርሃ ግብሯ ዙሪያ ከአሜሪካ ጋር ለመደራደር ዝግጁ መሆኗን ገለጸች። ዓለም አቀፍ የቴምር ፌስቲቫል በአፋር ክልል ሰመራ ከተማ መካሄድ መጀመሩ ተገለጸ። የመጀመሪያው ዓለም አቀፍ የቴምር ፌስቲቫል በአፋር ክልል ሰመራ ከተማ በርካታ ተሳታፊዎች በተገኙበት እየተካሄደ መሆኑ ተገልጿል። ለ3 ቀናት በሚቆየው ዓለም አቀፍ ፌስቲቫል የአፋር ክልል ርዕሰ መስተዳደር ሀጂ አወል አርባን ጨምሮ የግብርና ሚኒስትር ዴኤታ መለሰ መኮንን፣ በኢትዮጵያ የተባበሩት አረብ ኤሚሬትስ አምባሳደር ተወካይ ረሺድ አብደላ ሻይ እና ሌሎችም ጥሪ የተደረገላቸው ታዳሚዎች መገኘታቸው ተመላክቷል። በተጨማሪም በቴምር ዘርፍ የተሰማሩና ከተባበሩት አረብ ኤሚሬት የኸሊፋ International Award፣ Palm Agriculture Innovation ከሳውዲ እና ሌሎች ሀገራትም በርካታዎች መሳተፋቸውን ኢዜአ ዘግቧል። ለ3 ቀናት በሚካሄደው ፌስቲቫል የተሻሻሉ የቴምር ዝርያዎች በተሞክርነት ቀርበው የሚታዩ ሲሆን በዘርፉ ልማት የተሞክሮ ልውውጥ የሚደረግ ይሆናልም ተብሏል። የከምባታ ዞን እስልምና ጉዳዮች ምክር ቤት ጠቅላላ ጉባኤ ምስረታንና የዞን የስራ አስፈጻሚ ምርጫ ማካሄዱ ተገለጸ። በማዕከላዊ ኢትዮጵያ ክልል የከምባታ ዞን እስልምና ጉዳዮች ጉዳዮች ምክር ቤት የጠቅላላ ጉባኤ ምስረታን ጨምሮ የዞን ስራ አስፈጻሚና የስራ አመራር ኮሚቴ ምርጫን በትላንትናው ዕለት ማካሄዱ ተገልጿል። በዚሁም መሰረት ከዑለማ ዘርፍ ሼህ ናስር ሼህ ሀሩን፣ ሼህ ፍርዶስ ኢብራሂም፣ ሼህ ጀማል ሀቢብ፣ ሼህ ሙሐመድ ኢብራሂም፣ ሼህ አህመድ ሀወል መመረጣቸው ተገልጸዋል። ከምሁራን ዘርፍ ሸምሰዲን አህመድ፣ ከሴቶች ዘርፍ ኑሪያ ሙሐመድ፣ ከወጣቶች ሙሐመድ አህመድ፣ ከስራ ማህበረሰብ ኑረዲን ሽፋ መመረጣቸው ተገልጸዋል። በምርጫ መርሃ ግብሩ ላይ የዞኑ የእስልምና ምርጫ ቦርድ ሰብሳቢ ሱሌይማን አወልና ምክትል ሰብሳቢው ኑረዲን ሼህ ሀሩንን ጨምሮ ከወረዳና ከተማ አስተዳደር የተመረጡ ስራ አስፈጻሚዎች ተገኝተዋል። ምርጫው በሰላም ተጀምሮ እንዲጠናቀቅ አስተዋጽኦ ላደረጉት ለዞኑ መንግስት የስራ ኃላፊዎች የምርጫ አስፈጻሚዎቹ ምስጋናቸውን አቅርበዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሶስተኛ ዓመት አራተኛ መደበኛ ጠቅላላ ጉባኤ አካሄደ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሶስተኛ ዓመት አራተኛ መደበኛ ጠቅላላ ጉባኤውን
ደስ የሚለኝ ነገር እንዳለኝ የምገልጸው ሌላኛው ነገር ምንድን ነው? አገራችን አዎ እኛ በእነሱ በረሃ በእነሱ እሳት እየተቃጠል ምንም እንጀራ ቢያወጣን የዚህ ሀገር ሰዎች ግን ኢትዮጵያ ላይ ሄደው አየሯን እያጣጣሟት ነው ያሉት፣ ሀቂቃ ማለት ነው። እኛ ግን ራሳችን በራሳችን ሳን ተዛዘን እየተባላላን ባለንበት ጊዜ እነሱ ግን ሀገራችን ሄደው እያጣጣሙት ነው። ወላሂ ማለት እኔ ቀንቻለሁ። ለምን ዋሻችኋለሁ? እና ሀገራችንን አላህ ይመልስልን፣ ሰላም ያደርግልን፣ ሰላሟ ይብዛ። ሌላኛው ደግሞ በአፋር ክልል ላይ የተደረገው ስራ በጣም እጅጉን የሚያኮራ ስራ ነው። በርቱ የአፋር ጀግኖች። በነገራችን ላይ አፋሮች ጀግኖች ናቸው፣ በድናቸውም ጎበዞች ናቸው። እና የተምሩ ስራ እንደዚህ በመሰማራታችሁ በጣም ነው ደስ ያለኝ። እንዲስፋፋ እንደውም የበለጠ እንዲስፋፋ እፈልጋለሁ እኔ በራሴ ማለት ነው። በርቱልኝ እላለሁ። ሌላው ወንድማችን እንግዲህ የኳስ ተጫዋቹ ወይ የኳስ ቡድኑ፣ ያው እንግዲህ የኳስ እንትን ብዙም ባላውቅም ፈጣሪ ጌታ አላህ ሱብሓነሁ ወተዓላ ይማርህ፣ ካለበት ድነህ። አዎ የኢትዮጵያ ሕዝብ የዋህ ነው። አዎ የኢትዮጵያ ሕዝብ እናትም አባትንም ነው። ክፉዎቹ ባይገቡ በጣም ብዙ ነገር የምትሰራ ሀገር ናት ያለችን። ፈጣሪ ይማርህ እላለሁኝ ኢንሻአላህ።
ተናግረዋል። አክለውም አሜሪካ በዋሽንግተን ጋር የምታደርገው ድርድር ለመቀጠል መዘጋጀቷን የኢራን የውጭ ጉዳይ አቅማችንን ድጋፍ በማድረግ ህይወት ክለብ መጫወት የጀመረው ሳዳት ኢትዮጵያ በታሪኳ በ19 ዝግጁ መሆኗን ገለጸች። ቴሄራን በኒውክሌር መርሃ ግብሯ ዙሪያ ከዋሽንግተን ጋር የምታደርገው ድርድር ለመቀጠል መዘጋጀቷን የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ተናግረዋል። የውጭ ጉዳይ ሚኒስትሩ አሜሪካና እስራኤል ሀገሪቷን ዳግም እንደማያጠቁ ስምምነት ላይ እስከተደረሰ ድረስ ሀገራቸው ድርድር ለማድረግ ቁርጠኛ መሆኗን ከአሻርክ አልአውሳት ጋዜጣ ጋር ባደረጉት ቃለ ምልልስ ተናግረዋል። አክለውም አሜሪካ በፎርዶ፣ ናታንዝ እና ኢስፋሃን በሚገኙ የኑክሌር ማብላያዎች ላይ ያደረሰችው ጥቃት የኢራንን አቋም አልቀየረም። ሀገሪቱ አሁንም ዩራኒየም የማበልጸግ መብቷን ማስጠበቋንም ቀጥላለች ነው ያሉት። ከዚህ ቀደም የተደረገው ድርድር የተካረረ ነበር ያሉት ውጭ ጉዳይ ሚኒስትሩ ድርድሩ ሳይጠናቀቅ እስራኤልና አሜሪካ በእኛ ላይ ጥቃት ሰንዝረዋል። በመሆኑም አዲስ ድርድር ቢካሄድ በእርግጠኝነት እንደ ቀድሞ በዚህ መንገድ አይሆንም ሲሉም ገልጸዋል። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች ዕለት
የውጭ ዜጎች በውጭ የሚደረገው የጦርነት ጉዳይ ደግሞ ያው ኢራን ራሷን እያስከበረች ነው። ሌሎቿ ግን ፈርተዋል። እንትን የጋዝ ወጣት አሳልፈው አጋፍጠው የራሳቸውን ህይወት እየኖሩ ነው። አላህ ስብሐነ ወተዓላ ለጋዝ ወንድሞቼ እህቶቼ አላህ ነጃ ያውጣቸው። አላህ ስብሐነ ወተዓላ ከኛ በላይ ይችላል። እሱ ሁሉን አድራጊ ነውና እሱ በደግ ዓይኑ ያያቸው፣ ተክፉዎች ይጠብቃቸው ነው ምለው። ጌታ የአርሹ ባለቤት ሁሉም ማድረግ ይችላል። አላህ ነጃ ያውጣቸው ከረሃብ፣ ከስቃይ፣ ከመከራ ነጃ ያውጣቸው። ዱዓ ብቻ ነው ማድረግላቸው። ኸይሩን ነገር ይሻላቸው ወዳጆቼ። ባላችሁበት አላህ ይጠብቃችሁ። ሰላሙን አላህ ሱብሓነሁ ወተዓላ ያምጣልን። ይቺ ሀገራችን ነች። ሀገራችን ሰላም ትሁን። አሰላሙ አለይኩም ወረህመቱላህ ወበረካቱ።